ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ አድማጮቻችን፣ የእናት ኢትዮጵያ ዝግጅታችን ተጀምሯል። በዛሬው ዝግጅታችን ቋራ አካባቢ ከአባታቸው ከደጃዝማች መንበሩና ከእናታቸው ከወይዘሮ እንኮዬ እንደተወለዱ ታሪክ ስለሚነግርላቸው፣ ከባለቤታቸው ከአጼ በካፋ ጀምሮ በልጃቸው በቋረኛው ኢያሱ፣ በልጅ ልጃቸው በኢዮአስ ዘመን በሙሉ ስልጣን ለ40 ዓመታት ያዙ ስለነበሩት፣ ንግስት በተባሉበት ቀን የወርቅ አክሊል ደፍተውና የወርቅ ጫማ ተጫምተው ጎማ በሚል መጠሪያ በሚታወቀው በቅሏቸው ላይ ተቀምጠው ወደ አደባባይ ሲወጡ፣ አሁን ወጣች ጀንበር ወጣች ጀንበር ተሸሽጋ ነበር፣ አሁን ወጣች ጨረቃ ወጣች ጨረቃ የምትለን ፍርድ ይብቃ፣ ደስ ይበልህ ዘመድ ይበልህ ዘመድ ከነገሰች በዘውድ፣ ደስ ይበልህ ባለጌ ይበልህ ባለጌ ከነገሰች እቴጌ፣ ደስ ይበልህ ጎንደር ይበልህ ጎንደር ቀድሞ ከፍቶህ ነበር እየተባለ ስለተዘፈነላቸው ባለሙያና ጥበበኛ ንግስት እቴጌ ምንትዋብ አሻራዎች እናስቃኛችኋለን። እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። አገር አበበ መሰናዶውን አዘጋጅቼ ያቀርብላችኋለሁ። ለዛሬ ክፍል አንድን እነሆ።
እኔ አሰግድ ተስፋ ይባላል። የጎንደር ከተማ አስጎብኝና የአስጎብኝ መጽሐፎች አዘጋጅ።
ጎንደርን ስናነሳ እቴጌ ምንትዋብ ቀድመው የሚጠሩ ባለታሪክ ናቸውና እስኪ ከእቴጌ ምንትዋብ ከታሪካቸው እንጀምር።
እንግዲህ እቴጌ ምንትዋብ የቋራ የባላባት ልጅ ናቸው። በደጃች እሸቴና በወይዘሮ እንኮዬ እጅ ያደጉ ናቸው። ምንትዋብ ክርስትና ሲነሱ ወለተ ጊዮርጊስ የሚል ቅጽል ስም የተሰጣቸው ናቸው። ስለዚህ በክርስትና ቀኖናና በክርስትና ባህል ትውፊት ያደጉ ሴት ናቸው ማለት ነው። ቆንጆ ከመሆናቸው የተነሳ በቤተሰቦቿ እቴጌ ምንትዋብ ብለው ሲጠሯት የአካባቢው ማህበረሰብ ደግሞ ብርሃን ነው ሞገሷ በማለት ብርሃነ ሞገሷ የሚል የግዕዝ ቅጽል ስም የሰጧት ሴት ነች ማለት ነው። በዘር ደረጃ በእትዬ እንኮዬ በኩል ሲመዘዝ የነገስታት ልጅ ሆኖ እናገኛቸዋለን። ይህ link ደግሞ ወደ ኋላ ተመልሶ የት ይገናኛል መሰለሽ? ኢማም አህመድ ኢብን ኢብራሂም አልጋዚ ወይም በተለምዶ ግራኝ መሐመድ የምንለውና የሸዋ ነገስታት ዘር በእነ አጼ ምኒልክ፣ በእነ ኃይለ መለኮት፣ በእነ ኃይለ ስላሴ በኩል የሚመጣው አንድ ዘር አለ። በጎንደር ደግሞ የሚመጣው ሌላኛው ዘር አለና የኢማም ጦርነት በኋላ ነው ይሄ የተፈጠረውና እሳቸው ግን ፊቅጦር ከሚባለው የአጼ የልብነ ድንግል ልጅ የሚመጣ ዘር ይኖራቸዋል ማለት ነው እቴጌ ምንትዋብ። ስለዚህ ይህንን ዘር ይዘው በቋራ በነበራቸው ግዛት ይኖሩ ነበረ ከወይዘሮ እንኮዬ ጋራ። ወልደ ልዑል የተባለ አጎትም ነበራቸው። እነሱ ወልደ ልዑል ደግሞ ወደ አጼ በካፋ አካባቢ የመጡ ባለስልጣናት ነበሩ ማለት ነው። ቋራ የሚለው ቃል ሙቀታማ እንደማለት ነው ይባላል እና ሙቀቱ ሀያልም ነው። ስለዚህ ቋራን ከአጼ በካፋ በፊት አጼ ፋሲል ሄደው አደናድነውበታል። ልም ያለ ጫካና ጣሻ ነበር ማለት ነው። ስለዚህ ቋራ የሚታወቅ ግዛት ነበር ማለት ነው። እንግዲህ ለአደን ሲሄዱ አንዳንዶቹ የቀናቸው ጎሽ፣ አንድ የተሻለ የቀናቸው ደግሞ ዝሆን፣ ሌሎቹ አንበሳ ግዳይ ይጥሉበት የነበረ አካባቢ ነው እሳቸው የተወለዱበት ማለት ነው።
መዘምር አብይ ይባላለሁ። ሙያዬ የቅርስ ጥገና ባለሙያና ህንጻ መሀንዲስ ነኝ እና በቅርስ ጥገና ያው ከ25 ከ30 ዓመት በላይ ሰርቻለሁ። አሁን እዚህ ጎንደር ላይ የምሰራው ደግሞ ከዚሁ ጋር ከጥገና ጋር በተያያዘ የጥናት ስራዎችን ነው። ከጎንደር ከተማ ባህልና ቱሪዝም ጋር ሆነን የጥናት ስራዎችን እየሰራን ነው። ሌሎችም አሉ። እትዬ ምንትዋብ ብዙ የተነገረላቸው ሰው አይደሉም። ሳይማሩ የተማሩ ሰው ናቸው። በእርግጥ የቤተ ክርስቲያን ሰው ናቸው። የቤተ ክርስቲያን ትምህርት ተምረዋል እና በጣም ጥበበኛ የነበሩ፣ አዋቂ የነበሩ ሰው ናቸው። በእርግጥ የንግስና ዘር ስለሌላቸው ሊነግሱ አልቻሉም እንጂ እሳቸው ወደ መጨረሻው የጎንደር ዘመን መጨረሻ አካባቢ በነበረው ሁኔታ ያን ሁሉ ችግር ተቋቁሞ፣ የፖለቲካውን፣ የኢኮኖሚውን፣ የማህበራዊ ጉዳዩን ሁሉ ተቋቁሞ ይህን ብዙ ህንጻዎች መስራት መቻላቸው አንዱ እሱ ነው።
አጼ በካፋ የተባሉትና ለ10 አመት በጎንደር 1713 እስከ 23 ባሉት ዓመተ ምህረት የገዙት ንጉሰ ነገስት መሲህ ሰገድ በካፋ በሚል ቅጽል ስም የሚጠሩት እኒህ ንጉሰ ነገስት ወደ ቋራ እንዲሁ ለማደን ወርደው ነው ይባላል። ክፉኛ በወባ ተነደፉ ይባላል። በዚያ ቆላማ ነው እንዳወጋ ነው ፀሐያማ ስለሆነ ማለት ነው።
ስለዚህ በዚህ ፀሐያማና ቆላማ በረሃ ውስጥ በተነደፉ ጊዜ ማረፊያ የሚሆን ሲፈለግ የደጃች እሸቴ ቤት ተገኘ ማለት ነው። ንጉሰ ነገስት መሆናቸው ሳይነገር ወደ ደጃች እሸቴ ቤት እንዲመጡ ተደረጉ። ከህመማቸው እንዲያገግሙ ደግሞ ንጉስ መሆናቸውን ሳታውቅ እቴጌ ምንትዋብ ትንከባከባቸው ነበር። በኋላ እቴጌ ምንትዋብ የሆነችው ልጅ ምንትዋብ እሳቸውን ትንከባከብ ነበር ማለት ነው። አጼ በካፋ ቀድሞም ያገቧት ባለቤታቸው በቁርባን ቤት ነግሰው የሰርጋቸው ቀን ነበር ሌሊት ያረፈችውና ሚስትም ስላልነበራቸው እችን ቆንጆ ያዩት ወይም ብርሃነ ሞገሳ ምንትዋብ የተባለችው ልጅ ሲያዩ ሊያገቧት ወደዱ። ስለዚህ እያዩትም እየተመኟትም ቆይተው ነው ወደ ቤተ መንግስታቸው ከሄዱ በኋላ እንደ ሀገር ባህል እንደ ሽማግሌም ልከው ምንትዋብንን ሊያገቧት የቻሉበት ምክንያት ማለት ነው። ወልደ ልዑል የተባለው የእሷ አጎት ጀግና የሚባለው የአጼ በካፋ፣ የእቴጌ ምንትዋብ፣ የኢያሱና የኢዮአስ ዘመን በራስ ቢትወደድነት ያገለገሉ ሰውም ከጎኗ ስለነበሩ ወደዚህ ቤተ መንግስት መጥተው ከአጼ በካፋ ጋር ቆይተዋል ማለት ነው። ለአጼ በካፋም በዋናነት የሚታወቀውን ትንሹ ኢያሱ የተባለውን ልጅ በተጋቡ በአመቱ ወልደውላቸዋል ማለት ነው።
ምንትዋብ ናት፣ ምንትዋብ ናት፣ ምንትዋብ ናት እናቷም የሚሏት።
እቴጌ ምንትዋብ የትዳር ህይወቷ ለ8 ዓመት የቀጠለ ነበር። አሁን ባለንበት ቤተ መንግስት ግቢ ወይም በአጼ ፋሲለደስ ግቢ ማለት ነው። ከአጼ በካፋ ጋር የነበራትን የትዳር ህይወት በወጣትነቷ እንድታጣ ግን ተገዳለች። ምክንያቱም አጼ በካፋ 10 ዓመት ገዝተው ነው የሞቱ። እሳቸው ሲሞቱ የመጀመሪያ ልጃቸው የ8 ዓመት ልጅ ነበረ። ሲያርፉ 36 ዓመታቸው ነበር። ስለዚህ እቴጌ ምንትዋብ ገና ልጅ እያሉ ነው ባላቸውን የሚያጡት ይባላልና እቴጌ ምንትዋብ የትዳር ህይወታቸውን ከንጉስ ጋር ገብተው ከመቀጠል ይልቅ ልጃቸውን አንግሰው ሞግዚት ሆነው መቀጠል ነው የፈለጉት። ስለዚህ ባላቸው እንደሞተ አገሪቱን ማረጋጋት ቻሉ። ስለዚህ እቴጌ ምንትዋብ አገሪቱን መርተዋል ማለት ነው። ልጃቸው ለአቅመ አዳም ብቻ ሳይሆን ከቅድመ አዳም አልፎ ልጅ ወልዶ በቤተ መንግስት ንጉሰ ነገስት ሆኖ እንዲቀጥል ያስቻሉት የእቴጌ ምንትዋብ አቅምና ሞራል ነው ማለት ነው። ስለዚህ እቴጌ ምንትዋብ ከልጅነት ወደ ቤተ መንግስት መጣች። ከቤተ መንግስት ደግሞ ብርሃነ ሞገሷ በሚል ማዕረግ አገሪቱን ማስተዳደር ጀመረች። ልጇንን ብርሃን ሰገድ እያሱ አስባለችው። ብርሃነ ሞገሴ የተባለው ምን ያክል ታምራለች፣ ምን ያክል ውብ ነች፣ ለማየት የማትደፈር እንደማለት ያክል ይገለጣል በአማርኛ ማለት ነው። ኢያሱን ካነገሰች በኋላ እሷም ነግሳለች። በወርቅ ሰቀላ ግንብ በተባለው በዚህ ግቢ በአጼ ፋሲል ቤተ መንግስት አጠገብ በሚገኝ፣ ሌሎቹ ደግሞ መሀል ግንብ እያሉ ይጠሩታል ማለት ነው። በዚያ ቦታ ላይ እሷም በዙፋን ተቀምጣ ነገሰች። ሞግዚትነቷንን ሁሉም እጨጌውም፣ ጳጳሱም፣ ባላምባራሱም፣ ፊት አውራሪውም፣ ጸሐፊ ትእዛዙም፣ ቃላጺውም ሁሉም አጽድቆ በአንድ ቀን ነው አብረው ለንግስና የበቁት ማለት ነው።
እቴጌ ምንትዋብ ለ40 ዓመታት ከባለቤታቸውና ከልጆቻቸው ጋር ሆነው አገር መርተዋል የሚለው ታሪክ ከዚህ ነው ማለት ነው መነሻው።
8 ዓመት ከባሏ ጋር ገዛች። 25 ዓመት ከልጇ ጋራ፣ ከልጅ ልጇ ጋራ ደግሞ 14 ዓመት ሲደመር 47 ዓመት። ግን በስልጣን ተደላድለው የገዙት ወደ ንግስና ማዕረግ የመጡት በብቻነት፣ በባለቤትነት፣ በበላይነት ሲመሩ ግን ሞግዚት ከሆኑ በኋላ ነው። ግን ባላሽ ንጉስ ከሆነ አንቺ እቴጌ መሆንሽ ይቀጥላል፣ እቴጌ ከሆንሽ ደግሞ የሀገሪቱ አስተዳዳሪ አንቺ ነሽ እንደማለት ነው። በሴት ስለሚመራ ማለት ነው።
እቴጌ ምንትዋብ በንግስና ዘመናቸው ብዙ አሻራዎችን ለታሪክ አስቀምጠዋል። ጎንደር በአጼ ፋሲል ቤተ መንግስት ያስቀመጧቸውን አሻራዎች አስጎብኛችን አሰግድ ያስጎበኘናል።
እንግዲህ በአጼ ፋሲል ግቢ ውስጥ የተለያዩ አሻራዎች አሏቸው። በጎ በጎም ያልሆኑ የጥፋትም የመልካምነት አሻራዎችም ማለት ነው።
ከመልካሙን ጀምር።
ከመልካሙ ስንጀምር እንግዲህ በአጼ ፋሲል ቤተ መንግስት ግቢ ቤተ መንግስትን አሰርተዋል። የራሳቸውና ለልጃቸው የሚሆን ትልቅ ቤተ መንግስት ባለ ሁለት ፎቅ አሰርተዋል። ፊት ለፊት የምትመለከቸው በጎንደር መስቀል በቤተ ክርስቲያንና በታቦት ማስቀመጫ ያጌጠ፣ በቀይ ድንጋይ የተወቀረ፣ የታነጸ፣ እንደ ላሊበላ ባለ ድንጋይ በመላ የተሰራ ማለት ነው። ይህ ቤተ መንግስት በፎቁም በምድሩም ከሶስት የተከፈለ ነው። በፎቁና የምድር መለያ የራሱ ባልኮኒ ነበረው ወይም በረንዳ ላይ የምትመለከችው በረንዳ የእንጨት በረንዳዎች ይታዩሻል። በላይኛውም ፎቅ ከታችኛውም ፎቅ ማለት ነው። ስለዚህ እቴጌ ምንትዋብ ከሌሎች ህንጻዎቹ የሚለየው በሶስት ክፍል ስላለው ሳይሆን የመጀመሪያው ክፍል እንግዳ መቀበያ ሆኖ ያገለገለ ነው። ሁለተኛው ደግሞ መመገቢያ አዳራሽ ነው። ሶስተኛው ደግሞ የንጉሱ በ private ሊያናግሩበት የሚችሉ ወይም ንግስቲቱ በቀጥታ ሊያናግሩበት የሚችሉበት ክፍል እንደነበረ የሚነገር ነው። ነገር ግን የእቴጌ ምንትዋብን ቤተ መንግስት ፊት ለፊት እንደምትታየው በዚህ ግቢም ሆነ በቁስቋም በኋላ ስንሄድ የምታየው ሁለቱ ቤተ መንግስቶች ከሌሎች የጎንደር ቤተ መንግስቶች የሚለዩት በጎንደር መስቀል ነው። የጎንደር መስቀልን ያስቀመጡት እቴጌ ምንትዋብ አንደኛ በክብ ላይ የተመሰረተ፣ በአንድ ድንጋይ ላይ የሚቀረጽ፣ በአንድ እንጨት ላይ የሚቀረጽ አንድ ወጥ ሲሆን ሰባት ጉጦች እንዲደረጉበትም ይደረጋል። እቴጌ ምንትዋብና የዚያ ዘመን ቀሳውስት ሰባት ያደረጉበትም ምክንያት ለየቅል ይባላል። አንድም ሰባት ፊደል አለ ኢትዮጵያ ውስጥ ከሀ እስከ ሆ ያለው፣ ሁለትም በዛ ሰዓት የነበሩትን እግዚአብሔር ብለን ጽፍ ሰባት ፊደል ነው የምንጠቀመው። ሰባቱ ሊቃነ መላእክት የሚያጠቃልል ሰባትም ስለሆነ ነው። ሰባቱን የቤተክርስቲያን ሚስጥራትም ስለሚያሳይ፣ ሰባቱንም ሰማያት፣ ሰባቱንም ትውልድ ስለሚያሳይ በዚህ አካባቢም በሳቸውም ሆነ በሌላው አካባቢ እንደምታውቂው ሰባት ትውልድ ካለየ በስተቀር አያገባም ወንድ ልጅም። እንዲሁም መስሪያ ቢቀረብ ወይም ደግሞ ምግብ አብሮ ለመብላት የሚጠየቀው ሰባትም ስለሆነ በዚህ ምክንያት የኢትዮጵያ ቤተክርስቲያንም አጠቃላይ በጉልላቷ ላይ የምታስቀምጠው መስቀል ባለ ሰባት ነበር ማለት ነው። ስለዚህ አሁንም በእቴጌ ምንትዋብ በር አስኬማ ወይም ደግሞ የማስጌጫ ህንጻዎች ላይ የምትመለከችው የጎንደርን መስቀል ባለ ሰባቱን አጽቅ ይሆናል ማለት ነው።
በሩ ላይ የምናያቸው በክቡ ነው መስቀል በውስጣቸው ያሉባቸው ማለት ነው። በየበሩ
ከውጭ ያሉትን ጉጦቹ መስቀል ናቸው ማለት ነው። ትንንሾቹ ጉጦች ተጨማሪዎቹ መስቀል መስቀል ናቸው ራሳቸውን ችለው ለዛ መስቀል ናቸው ማለት ነው።
ራሳቸውን ችለው ደግሞ
ይሄንንም በደብረ ብርሃን ስላሴ በጣና ገዳማት በሙሉ የምታየው መስቀል ከዚህ የጎንደር መስቀል ተብሎ የሚሄደው ነው ማለት ነው። እንግዲህ የእቴጌ ምንትዋብ የበር አሰራር ስልት በትክክል የአክሱምን ሐውልትም ይመጣልሻል ማለት ነው። በደንብ ከተመለከትሽው በሮችን ነቅለሽ ብታወጫቸው ወይም ደግሞ በሮችን መሳል ብትችይ የአክሱምን ሐውልት በራስሽ ቀርጾ እንደማስቀመጥ ማለት ነው። ስለዚህ double door system ወይም ደግሞ እንደምታያቸው triple ናቸው። ከላይ ሁለት ከላይ ከታች ባለ ሶስት ይሆናሉ ማለት ነው። ራሳቸውን በደንብ ካየሻቸው እነዚህ የፀሐይ ቅርጽ ያላቸው የአሰራር ስልትን ተከትላ ነው በሮቹን ራሱ የሰራቻቸው። ስለዚህ ግማሽ ፀሐይ ስትወጣ ወይም ደግሞ ፀሐይ ስትገባ ልትይ ትችያለሽ። አለም የጥንቱንን የፀሐይ አምልኮ አስተዋሉት ልትይ ትችያለሽ። እንግዲህ ይሄ የእሳቸው የህንጻ ዲዛይን ያሰራር ስልት የዘመናቸው መለያ ነው። እንግዲህ አንድም በድንጋይ ማሳመር ቤተ መንግስትን አጉልቶ፣ ሁለትም ራሱን ድንጋዩን ራሱ የበሩ አሰራሩንን ባለ ሶስት ደረጃ አድርጎ የመስራት፣ አራተኛ ደረጃ ደግሞ የምትመለከቻቸው ቁመታቸው የአጼ ፋሲል 7 ሜትር ያክል ሊረዝም ይችላል ቤተ መንግስቱ። የእሳቸው ግን 5 ሜትርና 6 ሜትር አካባቢ ላይ ነው የሚቆመው የሚያርፈው ማለት ነው። ስለዚህ በቀጥታ ባለ አራትን ፎቅ ነው የአጼ ፋሲለደስ እንደምትመለከቻቸው ተመሳሳይ tower ኦች አሉት። ግን ይሄኛው ላይ ባለ ሁለት tower ብቻ ነው የሚሆነው ማለት ነው። እና የ dome tower አሰራር ስልታቸው ራሱ እየተንቀሳቀስን ከጀርባው ማየት ትችላለሽ። የእንቁላል ቅርጽ ያላቸውን ያገነባብ ስልት ራሱ ስትመለከች በቁስቋምም ለአቡኑ ቤት በዚህም ደግሞ ለእሳቸው ቤተ መንግስት ማስዋቢያ አሰርቶታል። እና ትልልቆቹ የእንቁላል ቅርጽ ያላቸው የጎንደር ህንጻዎች ከባህሪ ግንብ ቀጥሎ አሁን የምንገኘው በእቴጌ ምንትዋብ የቤተ መንግስት ህንጻ ላይ ብቻ ነው ማለት ነው። ስለዚህ አሁን ፊት ለፊት የምትመለከቸው የ dome tower የአሰራር ስልት የተወሰደው ከእቴጌ ምንትዋብ ላይ ነው ማለት ነው። በደንብ ቅስቶችን ተመልከቺ። አሁን ይሄ የ dome tower ኡ ባለ ሁለት ፎቅ dome tower ሌላ ቦታ ታገኝም ማለት ነው። ወይም ደግሞ የእንቁላል ቅርጽ ጣራውን ያደረገ ማለት ነው። በግልጽ ይታይሻል ልዩነቱ። በቁስቋም በስላሴ ከምታገኛቸው ይልቅ እነዚህኞቹ አወጣጣቸው ከታች ከመሰረታቸው አራት ማዕዘን ሆነው ይወጣሉ ማለት ነው።
ላይ ሲወጡ ደግሞ
የመሰር ግማሽ ክብ ወይም የእንቁላል ቅርጽ ነው። የእንቁላል ቅርጽ መሆናቸው ሁለት ነገሮችን ያመላክታል ይባላል በዚያ ሰዓት። አንድም እንቁላሉ የእንቁላል ቅርጽ የተደረገው ውሃውን አንኳሎ እንዲህ ልክ ነው። ስለዚህ ውሃው ከላይ የሚመጣው እንደ አሁኑ ጣራ terrace በሰሪለት በኖራ ኖራውን ከብዶት እንዳይወርድ እንዳይጥለው ወይም ደግሞ እንዳያንጠባጥብ ግንቡ እንዳይከብድ እንዳይሰርግ ለማድረግ ነው ማለት ነው።
ወይም ደግሞ ወደ ውስጥ እንዳይፈስ
ሁለተኛ ደግሞ እንቁላሉ መደረጋቸው በቀላሉ ማስፈንጠር ይችላሉ። አሁን እንደምታየው ሁሉም የጎንደር ግንቦች መቀነት አላቸው ይባላል ወይም ደግሞ ማተብ አላቸው ይባላል። እና
የትኛው ነው ማተባቸው? አሁን የእቴጌ ምንትዋብ ህንጻ ስናየው ጣራ ከምንለው በላይ ሁሉም አንድ አይነት የሆነ ነገር አለ። የቆመው ምንድን ነው የሚባለው? አልፎ አልፎ የቆሙት
ያ ንቅሳት ነው። እነሱ ንቅሳት ነው። የሴት ልጆች ንቅሳትንም ልታይ ትችላለሽ። ይሄ የሴት ልጆች ንቅሳት የአማራ ወይም የኦሮሞ ወይም የትግራይ ሴቶች ንቅሳትን ከዚህ ቤተ መንግስት ላይ ተወሰደ ብለሽ ልታወቂበት የምትችለው የአሰራር ስልት ነው። ይሄ ከላይ የምትመለከችው ንቅሳት ወይም ደግሞ ማንም ሴት ከጉንጯ ላይ ወይም ይሄ ላይ የምታደርገውን ጌጥ ነው ያየሽው። ከጌጡ ስር ግን እሱ የሚሸከመው ቀይ መስመር ያለው ድንጋይ ነው አሁን እያወጋውሽ ያለው እና ቀይ መደረጉ ራሱ ለምንድን ነው? አንዳንዶቹ ጥቁር ድንጋይ ተጠቅሟል አይተሽ ከሆነ እና እሳቸው ደግሞ ቀይ፣ የሌሎች የጎንደር ቤተ መንግስቶች ግን የሚጠቀሙት ቀይ ድንጋይ የማተብ ምልክት ስለሆነ ይሄንን ከጥንታዊ ከብሉይ ኪዳን አመጣሽ የምታገናኘው Art ስላለው፣ ሃይማኖታዊ አንድምታ ስላለው ነው የእቴጌ ምንትዋብን ቤተ መንግስት እንዲሁም የአጼ ፋሲልን ቤተ መንግስት የሚያገናኛቸው። ሌሎቹ ለምሳሌ በካፋ ተመልከቺ፣ ቀይ ድንጋይ አይደለም፣ የዳዊትን ተመልከቺ፣ ጥቁር ድንጋይ ነው ያለው።
ጥቁር ነው።
ሁሉም ህንጻዎች መሰሪያቸው አንድ ነው፣ ኖራ ነው የሚባለው፣ የነጭ ኖራ፣ ቀይ ድንጋይ ማስጌጫው፣ ደንበቃ ጥቁር እንጨት እና ጥቁር ድንጋይ ነው የሚጠቀሙት ማለት ነው። ስለዚህ ቤተ መንግስታቸውን አሁን ለማየት እንድንችል በግልጽ በዘመናት እናስቀምጠው። አንደኛ በእቴጌ ምንትዋብ ዘመነ መንግስት ይሄ ቤተ መንግስት ከልጇ ከኢያሱ ከልጅ ልጇ በኢዮአስ ዘመን ይሄ ቤተ መንግስት ሆኖ አገልግሏል። ስለዚህ ከ30 እና 40 ዓመት በላይ ይሄ ቤተ መንግስት የነገስታት luxury ህይወት ማሳለፊያ ሆኖ አገልግሏል ማለት ነው። በዘመነ መሳፍንት ጊዜ ልክ እንደተጀመረ ዮሐንስ ሊቀድስ የሚችለው ሁለተኛው ዮሐንስ፣ ይሄ የቅኔ ምሁሩ ቆራጣ ዮሐንስ እየተባለ የሚጠራው ቀዳማዊ ዮሐንስ የአፄ ፋሲል ልጅ ስለሆነ ማለት ነው። በእቴጌ ምንትዋብ ቤተ መንግስት ላይ ነው ሊቆይ የሚችለው ማለት ነው። ከዛም ቀጥሎ ያሉት ፑፒቶች ራሶቻቸው ከራስ ግንብ ከሆኑ ራሶቻቸው ስለሆነ የሚጠብቋቸው እዚህ ሊቆዩ የሚችሉበት ሰፊ እድል አለ ማለት ነው። ሌሎች አብዛኞቹ ከአጼ ፋሲል ቤተ መንግስት ላይ የቆዩ ቢሆንም ማለት ነው። ነገር ግን ወደ 20ኛው ክፍለ ዘመን ታሪክ ስንመጣ ይህ ቤተ መንግስት ለወሰን ሰገድ ወይም ደግሞ ለአልጋ ወራሽ መኖሪያ ሆኖ ታድሶ ነበር። ጣሊያኖች ራሱ በሲሚንቶ ለማደስ ሞክረዋል ውስጡን። ከዛ አልጋ ወራሻቸውም ደግሞ አሳድሶ ሊኖርበት ፈልጓል። ስለዚህ የአጼ ኃይለ ሥላሴ ዘመን ይሄ እንደ አንድ ቤተ መንግስት እንደ አንድ መኖሪያ ሊጠቀሙበት ሙከራ ተደርጎበታል ማለት ነው።
ግን አልኖሩበትም።
አዎ፣ ምክንያቱም ወሰን ሰገድ ወዲያው ስለሄደ ማለት ነው። ሁለተኛው ደግሞ በደርግ ዘመን ወደ ቤተ መጻሕፍትነት ተቀየረ። ስለዚህ ቤተ መጻሕፍትነት አገልግሎት ይሰጥ ነበር ማለት ነው። በሶስተኛ ደረጃ በ1990ዎቹ የእቃ display center like living museum ለማድረግ ምንም እንኳን እዚህ ገብቶ መስራት የቻሉ ሰዎች ማስቀጠል ስላልቻሉ ነው እንጂ ብር አንጣሪዎች፣ ወርቅ አንጣሪዎች፣ ትንንሽ ነገሮችን መስራት የሚችሉ ሰዓሊያን፣ የቆዳ ላይ የእንጨት ላይ ፍቅፋቂ የሚሰሩ art gallery ዎች ሁሉ ተሰርቶበት display center ሆኖና የሽያጭ center ሆኖም አገልግሏል ማለት ነው። በዚህ ምክንያት ተጽዕኖ ስላለበት ነው እኔና አንቺ ቤተ መንግስቱ ግቢ ውስጥ ገብተን ወይም ደግሞ ህንጻው ግንብ ውስጥ ገብተን መጎብኘት ያልቻልነው። አሁን ያወራነው የ library ጊዜ ዘመን ተጽዕኖ አለ፣ የአሁን ዘመን የደርግ ዘመን ተጽዕኖ አለ፣ የኃይለ ሥላሴ ዘመን ተጽዕኖ አለ፣ የጣሊያን ዘመን ተጽዕኖ አለ። እነዚህን ተጽዕኖች አይተን ነው ወደ ቤተ መንግስቱ ግቢ ወይም ወደ ቤተ መንግስቱ ህንጻ መግባት ክልክል ነው የሚል። እንዲሁም ደግሞ እንደምትመለከቸው ባይኖች pillar ኦች አሉ። ቅስቶቹ ምንድናቸው? ገፍተው የሚይዙ ማጠናከሪያ ናቸው።
አዎ፣ አሁን እያወራን ያለነው ህንጻው አደጋ ላይ ነው።
ህንጻውም አደጋ ላይ ስለወደቀ ነው። ገብቶ ሰው በእርጁ ገብቶ ከውጭ በደንብ አይቶ ፎቶ ተነስቶ ዳሶ መውጣት ይችላል። ቤቱን ከፍቶ ገብቶ ጎብኝቶ የማይወጣበትን ምክንያት ነው አሁን እያስረዳሁሽ ያለሁት።
ምንትዋብ ናት፣ ምንትዋብ ናት፣ ምንትዋብ ናት አባቷም የሚሏት።
አጼ ፋሲል ግቢ የሚገኘውን የእቴጌ ምንትዋብን ቤተ መንግስት እየጎበኘን የህንፃውን መጎዳት ተመለከትን። የጉዳቱ መጠን ምን ያህል እንደሆነ የቅርስ ጥገና ባለሙያ የሆኑትን አቶ መዘምርን ጠየቅናቸው።
አሁን የምንትዋብ ቅርስ ውበቱን ስታይ እና አሁን ያለበትን ጉዳት ስታይ ትንሽ ልብ የሚሰብር ነው። የተሰነጠቀ ብቻ ሳይሆን ወደ ስብርባሪነት የተቀየረ ህንፃ ነው። በጣም ብዙ ቦታ ላይ ተሰንጥቋል። አግድምም በቁመትም ተሰንጥቋል እና ስታየው ይሄ ህንፃ እስከ መቼ ይቆያል፣ በዚህ እንደዚህ ተጎድቶ እስከ መቼ ሊቆይ ይችላል የሚለውን ነገር ስታስቢ ትንሽ ልብ የሚሰብር ነገር ነው። ታሪካችን ቆመን እያየን ሊወድቅ ነው ወይ ወይኔ የሚያሰኝ የሚያስቆጭ ነገር ነው። እስካሁን አንድም እርምጃ አልተወሰደም ባይባልም ግን የተወሰዱት እርምጃዎች የመንከባከብና የመጠገን እርምጃዎች በቂ አልነበሩም። ያ ምንድነው? ከአንደኛ ባለሙያ ብዙ የለንም። ሁለተኛው ነገር የሀገራችን ኢኮኖሚ የሚታወቅ ነው። በተፈለገው በጀት ኖሮን የምንፈልገውን ያህል ጥገና ልንሰራ አንችልም። ያም ሆኖ ግን የተወሰኑ በጣራው አካባቢና ስንጥቆቹን ግድግዳው ቅድም እንዳልኩት በጣም ፍራጃይል ስብርብር ያለ ስለሆነ እሱን ለመደገፍ ተብሎ ይሄ የብረት መደገፊያ ተሰርቶለታል። 1990 እንደዚህ ይመስለኛል። ያን ጊዜ ያልነበርኩም በዋናነት ሲሰራ የነበረው አቶ ማሞ ነው፣ አርክቴክት ማሞ ነው፣ የቅርስ ጥገና ባለሙያ ነው። እሱም አብሮ ሲሰራ የነበረው እሱ ነው እና ከ structure ከመዋቅር መሀንዲስ ከምንለው ከሲቪል መሀንዲስ ጋር በመሆን ዶክተር መሰለ የሚባል አሁን ትልቅ consultant ነው።
ከሱ ጋር በመሆን ያን የብረት መደገፊያ ስራ ጊዜያዊ መፍትሄ ተብሎ ተቀመጠ። ነገር ግን አሁን ጊዜያዊ አልሆነም፣ እንደ ቆመ ቀረ። ነገ ይነሳል የተባለው ነገ ወዲያ እዛ ወዲያ ሳይሆን ይኸው ስንት ዓመት አለፈው። ማንም ሰው ሊያነሳው አልቻለም። አሁን የተፈለገውን ዓላማ እየሰጠ ነው ወይ የሚለው ራሱ አጠያያቂ ነው። ምክንያቱም ከውስጡ ህንፃው እንዳይጎዳ ተብሎ ከብረቱና ከግንቡ መሀል ላይ ጣውላ ተደርጎ ነበር። ያ ጣውላ በስብሶ እየወደቀ ነው እና ያ ድጋፍ የተፈለገውን ውጤት እያስገኘ ነው ለማለት አይቻልም። ልክ ላሊበላ የተሰራው አይነት ላሊበላ ያለው shelter ለ5 ዓመት ተብሎ የተሰራ ነው። አሁን ግን 20 ዓመት ሊሞላው ነው። የእኛ ነገር ችግር ነው። ሁልጊዜ አንድ አንድ ነገር እንሰራለን እንላለን። ያን ስራ መልሰን ለማረም ወይ ደግሞ የሆነ ማስተካከያ ለመስራት ብዙ ጊዜ ይወስድብናል። ያ ደግሞ ድህነታችን ነው። ምንም ማድረግ አይቻልም። ግን ድህነታችን ብቻ ሳይሆን እውቀታችንም ደካማ መሆኑን ነው የሚያሳይ። እኛ ኢትዮጵያውያን የመስራት እንትናችን ትንሽ ችግር እንዳለበት የሚያሳይ ነው። ባለሙያ አሁን ባለሙያ የለንም ተብሎ እስከ መነገር የሚደርስበት ደረጃ፣ በእርግጥ ባለሙያ ጠፍቶ አይደለም፣ ባለሙያን ማሰልጠን ነው ያቃተን እኛ። ባለሙያውን አሁን እኛ ለረጅም ጊዜ እዚህ የሰራ ነው በራሳችን በጥረታችን ነው እንጂ ለዚሁ ተብሎ ትምህርት ቤት ተከፍቶልን ተምረን አይደለም። ግን የፍላጎት ጉዳይ ነው። ፍላጎቱ እንዲኖራቸው አድርጎ ተማሪዎችን፣ አስተማሪዎችን፣ ከፍተኛ ትምህርት ያላቸውን ሰዎች ወደዚህ እንዲመጡ ማድረግ ያስፈልግ ነበር። ያልተደረገም። አጫጭር ስልጠና ነው የሚፈልገው፣ ረጅም ስልጠና አይፈልግም። አጫጭር ስልጠና እየተሰጠ ወደዚህ ስራ እንዲገቡ ቢደረግ አርክቴክቱም፣ ሲቪል መሐንዲሱም፣ ሌላውም እንደዚህ ሙያው የታሪክ ሰውም የታሪክ ጥናቱ እንዲሰራ ማድረግ ይቻል ነበር እና እንዳልኩሽ ያ ለድጋፍ ተብሎ የቆመ ነገር አሁን ሳናነሳው እንዳለ ቆሞ ቀርቷል። አስጠሊታ ነው እንደምታየው። ያን የመሰለው ውብ ህንጻ ከልሎታል፣ እይታውን አበላሽቶታል። መነሳት ነበረበት፣ ግን ያ የሚነሳው ጥገና ሲሰራ ነው። አሁን ለምሳሌ በምስራቅ በኩል በጣም ውብ ደረጃ አለ። ንግስቲቱ ወደ ላይኛው ወደ መጀመሪያ ፎቅ የሚወጡበት ደረጃ አለ። የእሱ ደረጃ ተሸካሚ ከውስጥ በኩል እንጨቶች ነበሩ። ጽድና የወይራ እንጨቶች ናቸው። እነሱ በስብሰው ከጥቅም ውጭ ሆነው ደረጃው ሊወድቅ ምንም አልቀረውም። እንዲያውም የኖራ ስራ ሆኖ እርስ በርሱ ተደጋግፎ ቆመልን እንጂ እንደ ዘመኑ በብረት ተሰርቶ እንደሚወድቀው ህንጻ ቢሆን ኖሮ እስካሁን ወድቆ ነበር። ከውጭ ስታዩ ህንጻ ምንም ያለበት አይመስልሽም። ውብ ህንጻ ነው፣ ግን ውስጡ ችግር አለበት። አሁንም ድረስ እንቅስቃሴ አለ። ያ ከምን የመጣ ነው? ምናልባት እዛ የመስቀል አደባባይ አለ በሰሜን በኩል ተጠግቶ ነበረ። ድሮ አውቶቡስ ተራ ነበር፣ መስቀል አደባባይ ነበር። የከተማው እንቅስቃሴ ከዚህ ከትራንስፖርት የህዝብ በዓላት ሲሆኑ የፖለቲካ በዓላትን በላቸው እነሱ ሲኖሩ መስቀል የሚከበረው እዛ ነው። ሁሉም ነገር እዛ ስለነበር ምናልባት የዛ እንትን ንዝረት ያን አይነት በጣም ውስብስብ የሆነ የስንጥቅ ችግር አስከትሎ ሊሆን ይችላል ብዬ አስባለሁ። ማለት ይሄ የ vibration የመንቀጥቀጥ እንትን አምጥቶ ሊሆን ይችላል። አሁንም ያ እንቅስቃሴ ቆሟል ለማለት አንችልም። ምናልባት ከተማ አስተዳደሩ ቀጣይ እርምጃዎችን ወስዶ ያን ከእንዲህ አይነት ነገሮች ነጻ ሊያደርገው ይችል ይሆናል። በእርግጥ አሁን አውቶቡስ አይቆምም፣ ትልልቅ መኪኖች እንዲቆሙ አይደረግም። ግን አለ እንቅስቃሴ አለ። አሁንም ቢሆን እንትኑ የመስቀሉ በዓልም እዛው ነው የሚከበረውና ቀላል ጉዳት አይደለም። የሰው ልጅ በጎ ነገር ለመስራት ቅርብ እንደሆነ ሁሉ ለማፍረስም ቅርብ ነው እና በቀላሉ ጉዳት ሊደርስበት ችሏል። አሁንም በጣም ውስብስብ ችግሮች አሉበት። የማጠናከር ስራ ይፈልጋል። ግድግዳዎቹ በጣም ተሰነጣጥቀዋል። እሱን የማጠናከር በብረት የማሰር ስራዎች ይፈልጋል። የኖራ ስራም ራሱ የእድሳት ስራ ይፈልጋል። ጣራው fortunately በጥሩ ደረጃ ነው ያለው። ምክንያቱም በ1991 92 ላይ ጥገና ስራ ተሰርቶለት ስለነበር ጥሩ ደረጃ ነው። ከዛ በፊት እስከ 80 ሴንቲሜትር ውፍረት ያለው ጣራ አሸክሞት ስለነበር እሱም አንድ ጉዳት አድርሶበት ነበረ ሊሆን ይችላል ብዬ ገምታለሁ።
ምንትዋብ ናት፣ ምንትዋብ ናት፣ ምንትዋብ ናት እናቷም የሚሏት።
ጎንደር አጼ ፋሲል ግቢ ወደ ሌላኛው አሻራቸው የእቴጌይቱ የእንፋሎት ወይም የ sauna bath መጠቀሚያ ህንጻቸው እንውሰዳችሁ።
አሁን ደግሞ እቴጌ ምንትዋብ ከቤተ መንግስታቸው ገጥሞ ወደ ሰሩት የእንፋሎት bath እንመጣለን። የ sauna bath ኡ በዋናነት በአራት ክፍሎች የተከፈለ ነው። ልብስ መቀየር ያለው የራሱ፣ እዚህ ጋር ደግሞ መለቃለቂያ ገንዳ ይታይሻል። ልክ አሁን ጃኩዚ የምትሉት አይነት system የሚመስል ነገር
በአራት ማዕዘን የተሰራ
የተለሰነ ማለት ነው። ስለዚህ ይሄ የመጀመሪያው የመለቃለቂያ ሲገቡም ሲወጡም ሊለቃለቁበት የሚችሉ ማለት ነው። Changing room ነው። ውስጥ አሁን ስንገባም እንደምታየው ቀንዶች አሉ ማለት ነው። ቀንዶች አሉት። ቀንዶቹ የሚያገለግሉት ምንድን ነው? ልብስ ማንጠልጠያ ቦታቸው ነበር። Changing room ነበር ማለት ነው። ወደ ውስጥ አሁንም ስንገባ የምታየው ደግሞ ቀዳዶች አሉት። ጣራው ላይ ያለው ቀዳዳ ምን ሆኖ ያገለግላል ማለት ነው? ማስተንፈሻ ነበር ማለት ነው። ጣራ ላይ ይታይሻል። እነዚህ አምስት ቀዳዶች ለምሳሌ በደንብ እያቸው
ጣራው ከለበሰው ሸራ እየተበሳሱ ይታያል።
ላይ ያሉት ማለት ነው። እነዚህ ናቸው እንግዲህ ማስተንፈሻ ክፍሎች የሚባሉት ማለት ነው። የእሳት ማንደጃውን ክፍል እዚህ ውስጥ ነበር የተዘጋ ነው። አሁን መግባት አልቻለም። ከጀርባ በኩል ገብተን እናየዋለን ማለት ነው። እያየን ያለ ነው እንፋሎት መታጠቢያ ክፍሉ ብቻ ነው።
እንፋሎት መታጠቢያ ክፍሉ
አሁን ደግሞ የምናየው
ከቤተ መንግስታቸው አቅራቢያ ላይ እዛው ተያይዞ የተሰራ ነው። እንግባ በዚህ።
እሺ፣ ይሄ changing room ያልኩሽ ክፍል።
አዎ። ከዛ ታጥበው መጥተው እዚህ ነው ልብሳቸውን የሚቀይሩት።
አይ ግቢና ማስተንፈሻዎች ነው። አትሾልከሽ ግቢ። እያየሽ ነው አሁን ቀዳዶችና ወደ ውስጥ
ሶስት ክፍል አለው።
እሳት ማንደጃ ክፍሉ ማለት ነው።
እሺ።
እሳት እዛ ጋር ይገባል። እሳት አንዳጆች በኖራ የተሸፈነው አካባቢ ጥቁር ድንጋይ ነው የሚሸፈነው ማለት ነው። ይሄና አንቺ ያለንበት ክፍል ቦታ ላይ ማለት ነው። እዚህ እነዚህ ጥቁር ድንጋዮች ምን ይሆናሉ? በድንጋይ ይግላሉ ማለት ነው። እሳቱ ይገግላቸዋል ከእሳት የሚመጣው። ስለዚህ ከዚህ ላይ ምን ይኖራል ማለት ነው? ውሃ drop እያደረጉ እንፋሎትን መታጠብ ይኖራል። ስለዚህ ማስተንፈሻ ቀዳዶች ይታይሻል።
አንድ፣ ሁለት፣
በትክክል የተሰሩ ማለት ነው። በዚህኛው ሁለተኛውም ክፍል ስትገቢ
እዚህም ውስጥ አሉ የማስተንፈሻዎች
አሉ። ስለዚህ ይሄ ነው sauna bath እቴጌ ምንትዋብ ራሱ የሰራችው ማለት ነው።
ከጉብኝታችን መለስ ብለን ስለ እቴጌ ምንትዋብ የህንጻ ጥበብ የቅርስ ጥገና ባለሙያውና ሲጎበኙ ያገኘናቸው ስሜታቸውንና ሀሳባቸውን አጋሩን።
አንዱ ለሳቸው ጥሩ የሆነው ነገር ምንድን ነው? የመጨረሻው የጎንደር ዘመን ወደ መጨረሻው አካባቢ ስለነበር የነሱን የነ አጼ ፋሲል፣ አዳም ሰገድ ኢያሱ፣ የነ ዳዊት የነሱን ጥበብ አሻሽለው ነው በጣም ውብ የሆነ ህንጻ የሰሩት። ከሁሉም በፋሲል ግቢ ውስጥ ካሉ ቤተ መንግስቶች ሁሉ በጣም ውብ የሆነው የእሳቸው ነው። ውበቱ ከሁሉም ህንጻዎች የሚያምርና ውስጡ አከፋፈሉ ራሱ ለአገልግሎት functional በመሆን ደረጃ በጣም ትልቅ የስነ ጥበብ የ architecture እንትን የታየበት ነው። የፕላን አቀማመጡ የውስጡ ለአጠቃቀም ምቹ የሆነ ለብዙ አገልግሎቶች የሚውሉ ክፍሎች ያሉት ነው እና አሁን ራሱ ለቢሮ ስንጠቀምበት መስራት የምንፈልገውን ነገር ለመስራት ምቹ ነው። እንደፈለግን እንትን እናደርገዋለን። በመሀል ላይም በ2000 ይመስለኛል የ Ethiopian Cultural Heritage Project የሚባል ነበር። እንደ ቢሮ ይጠቀሙበት ነበር። እንደ ቢሮ ሳይሆን አንድ የእደ ጥበባት ስልጠና ይሰጥ ነበርና እዛ ላይ ሲሰጥበት ነበር እና ውበቱ ልነግርሽ አልችልም። ከሁሉም ከዛ ካሉት እያንዳንዱ የራሱ ውበት ቢኖረውም የእሳቸው ግን የመጨረሻው ስለሆነ የሁሉንም አካተው ጥሩ ጥበብ የሚታይበት ህንጻ ሰርተዋል።
እንደው ግን ያኔ አማካሪ ነበራቸው እንደው ለማለት ያስደፍር ይሆን?
ምንድነው? አንደኛ architecture ቋንቋ ነው፣ ሁሉ ሰው የሚግባባበት ማለት ነው። አንድ አርክቴክት የሆነ ህንጻ ሲሰራ እሱ ሊለው የፈለገውን ነገር ነው እዛ ላይ የሚያሳየውና እንተረጉመዋለን እኛ ይገባናል፣ ቋንቋ ነው እና በዛ ጊዜ መቼም ያን ፕላን ሊሰራላቸው የዛን ዲዛይን ሊሰራላቸው የሚችል ባለሙያ ሊኖር ይችላል። ከየት ሀገር ነው እኔ አላቅም። አሁን እሱን የግድ የታሪክ ሰዎች እንትን ይፈልጋል። ነገር ግን ምንድነው ልንለው የምንችለው ነገር የዚህ የቤተ መንግስቶች አሰራር በኖራ የሚሰሩ ህንጻዎች አሰራር ጥበብ እንደ ቅድም እንዳልኩሽ ልምዱ እየዳበረ ሄዶ ነበር። ከነ አጼ ፋሲል ጀምሮ ባለቤታቸው እስከ አጼ በካፋ ድረስ ልምዱ ነበርና በዛ ጊዜ አማካሪም አርክቴክትም ነበራቸው የሚል ግምት አለኝ። ያለዛ ብቻቸውን ሊሰሩት አይችሉም። እሳቸው የፈለገ ጠቢብ ቢሆኑ ሁሉን ነገር ሊያውቁ ስለማይችሉ የሚያማክራቸው ሰው ነበር። ማን ነው የሚለው ነው አጠያያቂው ነገር። አሁን ሲያማክራቸው የነበረው ማን ነው? ነገር ግን ሲያማክራቸው የነበረው ሰው የውጭ ሰው ላይሆን ይችላል። ምክንያቱም በኖራ ስራ የቤተ መንግስቶች የማነጽ ስራ የዳበረ ስለሆነ፣ የቆየ፣ በኢትዮጵያውያን ዘንድ የቆየ ስለሆነ፣ እሱ ልምድ ለብዙ ጊዜ የቆየ ስለሆነ ያን መስራት ያቅታቸዋል ብዬ አላምንም። እንደውም ከውጭ ሰዎች አሉበት ከሚለው ይልቅ የሀገራችን ሰዎች ባለሙያዎች የሰሩት ነው ወደሚለው የሚያደላ ነው። ምክንያቱም ላዩ ላይ ያሉት የቀይ ድንጋዮች የተዋቡበት፣ ህንጻው የተዋቡበት የቀይ ድንጋይ አጠራረቦች ሁሉ የእኛን የቤተ ክርስቲያንን እንትን የተከተለ ነው፣ ስርዓት የተከተለ ነው። የመስቀሎቹ አቀማመጥ፣ በዘውድ መልክ የተሰሩ እንትኖች አሉ። የእነሱ አቀማመጥ ስናየው እንደገና ይሄ ቅድም ካልኩት ከዚህ ከእደ ጥበብ ማሰልጠኛው ጋር ስናየው አንድ የዳበረ ልምድ ነበር። እሱን በደንብ ቀምረው እሳቸው ሰርተዋል፣ አሻሽለው ሰርተዋል የሚል እምነት አለኝ እኔ።
የመጣሁት ከአዲ አርቃይ ነው። ሰሜን ጎንደር ነው። ፋሲለደስ ልጎበኝ ነው የመጣሁት። ስሜ ባዘዘው እባላለሁ እና በጣም የሚገርም ነው ቦታው። የኛ የራሳችን እንዲህ አይነት ሀብት አለን ብዬ እንትን አለን። በጣም የሚያስደስት ነው። የሚቀረው ትውልድ እንዲህ አይነት እንትን ካለው በጣም ደስ የሚል ነገር ነው። በዚህ ደስተኛ ነኝ። በጣም ደስ ብሎኛል። ከትውልዳችን እንዲህ አይነት ታሪክ ከመጣ ካለ ቢኖር ደስ ይለኛል። በቃ ልክ እንደነሱ ማለት ነው።
ገነት እባላለሁ።
ከየት ነው የመጣሽው?
ከኤርትራ ጋር።
ከኤርትራ። ገነት፣ እንግዲህ አሁን የተገናኘ ነው ፋሲል ቤተ መንግስት ውስጥ ነው። ምን አየሽ? ምን አስደነቀሽ?
አዎ፣ በጣም ሁሉ ያምራል። እንደ ህንጻው ምንም በጣም ያስደንቃል። ምንድን ነው የሚባለው?
አሰራሩ።
አዎ፣ በጣም ያስደንቃል። እሱ ያምራል በጣም።
ምን የተለየ ነገር አየሽበት ከሌሎች ቅርሶች?
ሁሉ የተለየ ነው። እንደዚህ ሁሌ እንደዚህ ይሆን ደስ ይለኛል።
ሌላ ቦታ የትም አይተሽ አታውቂም?
አዲስ አበባ የኢትዮጵያ አይ ትንሽ ትንሽ አላውቅም።
ምኑ ነው ያስደነቀሽ? እስኪ ለየት ያደረገብሽ ነገር ምንድን ነው?
ስራቱ እንደ ድሮ አይደለም። በጣም
በዛን ዘመን የተሰራ አይመስልም ለማለት ነው።
አይ እንደ አሁን አይደለም። ትልቅ ነው፣ ጥሩ ነው። በጣም እዚህ ተሪር እንደሚባለው
ማለት ጊዜው ማለት ይህ ነገር የተሰራው ድሮ ነው። ነገር ግን በዛ ጊዜ ዓለም ባልሰለጠነበት ሰዓት ይህ ነገር መሰራቱ በጣም የሚገርምና አስደናቂ ነው ለማለት ፈልጌ ነው።
ያው የአድማጮቻችን ከኤርትራ ነው የመጣችው፣ ቋንቋዋም ትግርኛ ነው። ከዛ አንጻር ነው እንግዲህ ለመግለጽ የተቸገረችው። ሄኖክ ከእሷ ጋር አብሮ እየጎበኘ ነው ያገኘሁት። እሷም ምን ለማለት እንደፈለገች ሊያስረዳኝ እየሞከረ ነው። የእሷን ከነገረኝ በኋላ ደግሞ የእሱን ስሜት ያጋራኛል።
ያው እኔ ማለት ለመጀመሪያ አይደለም፣ በነገራችን ላይ ስጎበኘው በተደጋጋሚ ነው። ግን ሁሌም ስመጣ አዲስ ነው። በእነ ላሊበላንም አይቻለሁ። ያው እንግዲህ አክሱምን በአጋጣሚ ያላየኋት እንጂ አይቻለሁ። ያው ሁሌም መንፈስ ያድሳል ቦታው። በዛ ላይ ደግሞ ያው ቅድም እሷም እንደገለጸችው በዛ በ16ኛውና በ17ኛው ክፍለ ዘመን ዓለም ምንም ባልነበረበት ኢትዮጵያውያን፣ ቀደምት ኢትዮጵያውያን ምን ያክል ጥበብ የተቸራቸው እንደነበሩና ያው ስልጣኔ ምን ያክል ቁንጮ ደርሶ እንደነበር አባቶቻችን በእነሱ ጊዜ ያው እሱን ተረድቻለሁ፣ እረዳለሁ። በዛ ላይ ደግሞ እዚህ ያለው ሁኔታ ጥበብን እንዲሁም ደግሞ ሁሉን ነገር ሃይማኖትን አጠቃላይ መሰረት በአንድ አካባቢ የሚገልጽ ነገር ነው። ስልጣኔው እዚህ አለ። በዛ ላይ ደግሞ ይዘቱ አንዳንድ ደግሞ ሃይማኖታዊ ሁሉ ትውፊቱ ማህበረሰቡ እንትን ያደረገ ነውና በጣም የሚያስደንቅና መንፈስ የሚያድስ ነው ብዬ ነው እኔ የምወስደው።
ለሴቶች ደግሞ ማሰልጠኛ ማዕከል ፈጥራለች። በተለምዶ ቀጭን ፈታይ ግንብ እያልን እንጠራዋለን እኛ። ሴት ልጅ ድሮን መስራት የጀመረችበት፣ ለምሳሌ ሴት ልጅ ሽሮንን ኢትዮጵያ ውስጥ መስራት የጀመረችበት፣ የቤተሰብ manage ማድረግ የጀመረችበት፣ የጸጉር style ኦች እነዚህ የረጅም ጊዜ የቆዩ እናቶች የሚሰሯቸውን የቆንዳላ አይነቶች ፈጠራ የተሰማሩባቸውን ማየት ትችላለሽ። ይሄ ቀጭን ፈታይ ግንብ ተብሎ ይጠራል። ፊት ለፊት የምንመለከተው ማለት ነው። ባለ አንድ ፎቅና የተለያዩ አገልግሎቶች የሚሰጥ ስለነበረ ከጀርባው አዳሽ ሻሸና የሚባል ግንብም ነበረው ይባላል። አዳሽ ሻሸና ማለት አዲስ ሻሽ ናለኝ፣ ያ ማለት ቀጭን ፈታይ ካለ ከጀርባ ሻሹ የሚሰራው እንትን ነበር፣ ሸማኔ ነበር። ቀጭን ፈታይ ግንብ ሲባል ፈትል ብቻ አይደለም፣ ወይም ደግሞ እንደ አሁኑ ዘመን ጥጥ አይደለም። ብርና ወርቅ ይመዘመዝ ነበር፣ ይፈተል ነበር ማለት። ብርና ወርቅ ራሱን ችሎ ወደ ክርነት ተቀይሮ ምዝምዝ ይባላል። በዛ ሰዓት በዛ መልኩ ይሰራ ነበር ማለት ነው። ይሄ የምትመለከቸው ህንጻ ቅድም እንደወጋ ነው ቀጭን ፈታይ ግንብ ይባላል እንጂ ለሴቶቹ የቴክኒክና ሙያ ማሰልጠኛ ከፈቱ እንደማለት ነው። ስለዚህ ቴክኒክና ሙያ ስንል ምን ማለት ነው? ሴቶች ምሳሌ ሽሮን በ17 ቅመም አድርጎ መስራት፣ ዶሮን በ13 ቅመም የተሰራች ዶሮ ሲባል ስም ታውቂያለሽ? በዚያ ሰዓት ያሁኑን ባላውቅም ያ የተደረገበት አዳራሽ ደግሞ እቴጌ ምንትዋብ የሰሩት ወርቅ ቀጭን ፈታይ ግንብ ነው ማለት ነው። ግንቡ ባለ አንድ ፎቅ ቤተ መንግስት ነው። የፎቁ መጨረሻ ላይ ጠባቂ ማማ ሆኖ ሊያገለግል የሚችል ነው ማለት ነው። ምክንያቱም terrace ስለሆነ ወይም ደግሞ ቁጭ ብሎ ማያ መመልከቻ አካባቢ እቴጌ ምንትዋብ ቤተ መንግስት ከዛው ፊት ለፊቱ ስለሆነ የተሰራው ማለት ነው። እንግዲህ እቴጌ ምንትዋብ ሴቶችን ከዚህ ሙያ ሲያሰለጥኑ ቤት የሚመሩ ናቸው ማለት ነው። ለወንዶች ደግሞ እዚህ ጋር የምትመለከችው አራት ማዕዘን አሁን የተከለለ ድሮ ሰፊ ነው የነበር ይባላል። ከዚህ የባሰ ማለት ነው።
የተወደዳችሁ አድማጮቻችን፣ የእቴጌ ምንትዋብ አሻራዎች በጎንደር አጼ ፋሲል ቤተ መንግስት ግቢ ውስጥ ያሉትን እንዲህ አስጎበኘናችሁ። ሳምንት ደግሞ በክፍል 2 እቴጌይቱ በአጼ ፋሲል ቤተ መንግስት ቆይታቸው ስለገጠሟቸው ነገሮች፣ በቁስቋም ስላስቀመጡት ሌላኛው አሻራቸው፣ አጼ ፋሲል ቤተ መንግስት ስላለው አሻራቸው የጥገና ሂደትና ሌሎች ጉዳዮች እናስጎበኛችኋለን። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ከዝግጅቱ ጋር አገሬ አበበ አብሬያችሁ ቆየሁ። ሳምንት በክፍል 2 ጠብቁን። እስከ ሳምንት ሰላም ለኢትዮጵያ።
ለምለሚቱ ሀገር ተውበሻል ዛሬ።